የታመሙ እናቶችን በማገዝ ሀሳብ ለተጀመረው የእናቶች ቀን በኮሮና ቫይረስ ተይዘው የዳኑ ሶስት እናቶችን ጋብዘን አነጋግረናቸዋል። ከነዚህ እናቶች መካከል አንዷ ወይዘሮ መርከብ ደምሴ ከባዱን ጊዜ ያለፍኩት ከባለቤቴ ጋር ነውና እርሱን ይዤ ልሳተፍ በማለታቸው ከነባለቤታቸው መስመር ላይ ይገኛሉ። እነዚህ ሶስቱም እናቶች የሚገኙት በሳውዝ ዳኮታ ሲፎልስ ከተማ ነው። በቅርቡ በዛ የሚገኘው ስሚዝፊልድ በተሰኘ የአሳማ ስጋ ማቀነባበሪያ ውስጥ በጣም በርካታ ሰዎች በኮሮና ቫይረስ መያዛቸውን መዘገባችን ይታወሳል። ከነዛ ውስጥም ብዙ ኢትዮጵያውያን ይገኙበታል። ሁለቱ እናቶች በዛ ማቀነባበሪያ ውስጥ ሲሰሩ በኮሮና ቫይረስ የተያዙ ሲሆን አንዷ ደግሞ ባለቤታቸው እዛ ስለሚሰሩ ከባለቤታቸው ወደ እርሳቸው ተላልፏል። አሁን ሶስቱም በጥሩ ሁኔታ በማገገም ላይ ይገኛሉ። ራሳቸውን ከሚያስተዋውቁበት ውይይታችንን እንጀምራለን።
አመሰግናለሁ ጽዮን። እኔም መርከብ ደምሴ እባላለሁኝ።
አመሰግናለሁ ጽዮን። ስሜ መንገሻ አለኝ ይባላል። የመርከብ ባለቤት ነኝ።
እሺ፣ በጣም አመሰግናለሁኝ ወይዘሮ መድኃኒት።
መድኃኒት ተክሉ እባላለሁኝ።
ሰብለ ወንጌል፣ አንቺ እንኳን ከዚህ ቀደም በፕሮግራማችን ላይ ቀርበሻል። በድጋሚ ነው የጋበዝንሽ። እስቲ አንቺም ደግሞ አስተዋውቂን።
ሰብለ ወንጌል እባላለሁኝ። በፊትም ያው በዚህ በሽታ ምክንያት ቃለ መጠይቆችን አድርጌያለሁ ከአንቺ ጋር።
ሰብለ ወንጌል አለሙ ሽንም ብቻሽን ነው ያሳደግሻት፣ የ17 ዓመት ልጅ ናትና የልጅሽ ሁኔታ በጣም እንደሚያስጨንቅሽ ነግረሽን ነበርና አሁን ልጅሽ በምን ሁኔታ ላይ ነው ያለችው?
እንግዲህ ከባድ ጊዜ ነበረ። ያው እኔ በታመምኩበት ጊዜ እሷ ነበረች እኔን የምትንከባከበው የነበረ። እንግዲህ እንዳጋጣሚ ሆኖ ደግሞ እሷ ይሄን ሰሞን አሟት ነበርና ተመርምራ ነበረ ሰኞ ዕለት። ያው ዛሬ ውጤቷ እንግዲህ positive ነው ብለውኛል። እንደ እናት ትንሽ ከባድ ነው፣ emotional ም ያደርጋል። አሞሽ እያለ የምትጠነቀቂው፣ የምትፈሪው፣ የምታስቢው የነበረ ለልጅሽ ነው። አሁን ደግሞ ልጅሽ ደግሞ በዚህ ቫይረስ positive ሆናለች ስትባይ ደግሞ ለእኔ ባረገው ትያለሽ። እንዴት እንደያዛትም አላውቅም። ምክንያቱም ልጅ ከኔ ጋር ነው ያለችው፣ አትወጣም፣ አትገባም። እኔ የ14 ቀን ጊዜን ጨርሼ ነው የወጣሁት። የማስተላለፍ አቅምሽ ደክሟል፣ ስለዚህ ከልጅሽ ጋር መገናኘት ትችያለሽ ተብዬ ነው የወጣሁት። ግን በምን አጋጣሚ እንደሆነ እሷ ደግሞ አሁን positive ናት። እንግዲህ የልጅን ነገር መቼም ወላድ ነው የሚያውቀው እና ከባድ ነው። እንዴት ብዬ እንደምገልጸው ስሜቴን አላውቅም። ከባድ
17 ዓመቷ ነው። ሀናን ትባላለች ልጅሽ እና ታሪካችሁን ባካፈላችሁን ጊዜ በጣም ጠንካራ የሆነች ከሷ ይልቅ የእናቷ ሁኔታ ያሳስባት እንደነበረ ገልጻልን ነበርና እንደው ልጅም ስለሆነች ምልክቶቹ ብቻ ናቸው ያሉት።
አሁን ላይ ትንሽ የከበዳት ይመስላል። በጣም ይሄ የሰውነት ህመሙና ራስ ምታቱ መቆጣጠር አልቻልኩም ነው ያለችው። ትናንትና የሚቀርበው ሙሉ ቀን በቃ መተኛትም አልቻለችም። ሮብ ዕለት ምግብም ብዙም አትወስድም የነበረ ዛሬ ነው አሁን ላይ ትንሽ እረፍት አድርጋ ትንሽ ምግብም የሞከረች እንጂ እግዚአብሔር ይመስገን ያው ለክፉ የሚሰጥ ባይሆንም ከነበረችው ዛሬ ላይ ራስ ምታቱን አልቻልኩትም፣ ሰውነቴን ይደክመኛል፣ ያመኛል ነው የምትለኝ።
የሌሎቹን ደግሞ አስተያየት እንስማና ተመልሰን ወደ እሷው እንመጣለን እና ወይዘሮ መድኃኒት እስቲ ወደ እርስዎ ልምጣን። ስንት ልጆች አሉት?
ያው እኔ ሶስት ልጆች አሉኝ። አንዷ የ22 ነች፣ ወንዱ ደግሞ የ14 አመት ነው። እንደገና ሌላ ደግሞ የ5 አመት ልጅ አለኝ። ያው መጀመሪያ ባሌ ነው የታመመው። እኔ ሞሬል አልሰራም፣ ያው ቤት ውስጥ ነው የምቀመጠው እና እሱ ነው መጀመሪያ ቫይረሱን የተጠቃው። ለእሱ ነው እኔ ዋናው እሱ ተያዝክ ተብሎ ሲነገረው ሮብ ዕለት በቃ የደነገጥኩት ለእሱ ነው። እኔ መጀመሪያ እኔ አልተያዝኩም ነበር እና በቃ ያለ እሱ ሞቶ በቃ አይምሮዬ እሱ ሞቶ ብቻዬን ልጅ ማሳደጉ እና በጣም በቃ አይምሮዬ እሱ ፊት ያለ ማሳየት ብቻዬን በቃ ማልቀስ ነበር ስራዬ። እነዚህ ልጆች እንዴት አድርጌ ነው የማሳድገው? እንደገና እሱ እዚህ በቀርቶብኝ በቃ ያ ነው አይምሮዬ ሲጨንቀው የነበረው። ከዛ እሱ ሮብ ዕለት ተነገረው። እኔ ደግሞ ሮብ ወዲያውኑ ሄድኩኝና checkup ተደረግኩኝ። አርብ ዕለት አለብሽ ተባልኩኝ እኔ እና አንድ ክፍል እኔም አንድ ክፍል ተቀመጥን። ያው ልጃችን ስላለች እሷ በቃ ቤቱን መቆጣጠር ያዘች እና በቃ ሁለታችንም ሞተን አሁን እነዚህ ልጆች እንዴት ነው የሚሆኑት ብዬ በጣም አይምሮዬ በቃ ለልጆቼ ነበረ ስጨነቅ የነበረው።
አሁን ተሽሏችኋል፣ ሁለታችሁም አገግማችኋልና በምንድን ነው ወደ ማገገም የመጣችሁት? ያረጋችሁት የወሰዳችሁት መድኃኒት አለ?
እግዚአብሔር ይመስገን እኔ ነኝ ትንሽ በሽታው ልቤን ይደክመኛል፣ ትኩሳት አለው፣ ብርድ ብርድ ይለኛል። ባለቤቴ ግን እግዚአብሔር ጥንካሬውን ሰጥቶት እንደውም የእሱ መጠንከር እኔን አበረታኝ። በቃ እሱ ሮብለቱ እንደተያዘ አትደንግጪ፣ ለልጆቹም ደግሞ እኔ እነግራቸዋለሁ አትደንግጪ። እኔ አላስቻለኝም እና ለልጆቹ downstairs ወርጄ በሉን አባታችሁ እንደዚህ ተይዟል፣ ስለዚህ አትደንግጡ ስላቸው እንዴ ይሄ እኮ ባለም የመጣ ነው፣ እናንተ ክላሳችሁን ያዙ ቁጭ በሉ፣ እኔ ልጆች ያለ አበስላለሁ ችግር የለውም አለችኝ። ከዛ በቃ እሱም ደግሞ በወቅቱ ህማማት ነበረ። ያንን ህማማት ነበረ እኔ በቃ እየሰገደ እዛው እንደውም እግዚአብሔር ይሄንን ያመጣው ለበጎ ነው፣ ስለዚህ እዚሁ ህማማቴን ሰግዳለሁ ብሎ ሮብ ዕለት ይሄ ቫይረሱ ተያዘ፣ ዓርብ ዕለት አከፈለ እዛው። ብርታቱን የእሱን ሳይ እኔ በቃ እንዲህ እሱ እንደዚህ በሃይማኖት እግዚአብሔር አለኝ ካለ እኔ እንዴት ብዬ በቃ ብርታቱን ሰጠኝ። ከዛ በቃ ትኩስ ነገር ሻውና እያፈላን ምን እያልን ልጅቷም እያመጣች ለእኔም ታቀርባለች። እግዚአብሔር ይመስገን ያው ከህመሙ ሁለታችን አገገም።
ወይዘሮ መርከብ እስቲ ወደ እርሶ ልምጣ። እርሶም የሁለት ልጆች እናት ኖት። ቫይረሱ ተይዘው ነበር በኮሮና ቫይረስ እና መጀመሪያ ወደ አይምሮ የመጣው ምንድን ነው በቫይረሱ መያዞት ሲነገሩት?
አመሰግናለሁኝ። መጀመሪያ ውጤቱ positive ነው ሲባል ማለት ነው ያው ልጆችም እንደኔ positive ይሆናሉ የሚል ጥርጣሬ ነበረኝ እና ባለቤቴስ እንዴት ያደርጋቸዋል? በተለይ ትንሹ ገና 9 ወር ነበረው። 9 ወር ነው፣ ጡት ነው የሚጠባ፣ ፎርሙላ ምናምን አይወድም። አብረን ነው የምንተኛው። እኔ ችለዋለሁኝ፣ ግን እሱን ምንድን ነው የማደርገው እያልኩኝ በጣም ነበረ የምጨነቀው የማስበው ማለት ነው። ከዛ ሂደው እነሱ ባለቤቴም ሁሉም ቤተሰብ ሂዶ check አደረገ። Check ካደረገ በኋላ እነሱ negative ናቸው ተባለ ማለት ነው። ከዚያ በኋላ በቃ እግዚአብሔርን እያመሰገንኩኝ ነው ቁጭ ያልኩኝ ማለት ነው።
የት ሆኑ?
እንደሰማሁኝ downstair ነው የሄድኩኝ። አንድ class ነበረ downstair። መጀመሪያ ይኖርብኛል ብዬ አላሰብኩም ነበር። ምልክቱ ምናምን አልነበረም እኔ ላይ ማለት ነው። 7 day ነበረ ያሰሩን የነበረ፣ የድካም ስሜት ነበረኝ። እስቲ ቢያንስ 5 ቀን እናርፋለን እና ልሂድና check ላድርግ ብዬ ነው ዝም ብዬ ነው የሄድኩት ማለት ነው። ከዛ በሚሄድበት ጊዜ ያው positive ነች ተባልኩኝ። እንደሰማሁኝ ነው ወደ ታች የወረድኩኝ። ምንም አይነት ጥንቃቄ አላደረግኩም ነበር። ከልጄ ጋር ከባለቤቴ ጋር አንድ አልጋ ላይ ነበረ እንጠቀም የነበረ እና በቃ እነሱ positive ይሆናሉ የሚለው በጣም ነበር ያስጨንቀኝ የነበረ። ግን ቶሎ ሄዱና እነሱ ተመርምረው ያው negative እንደሆኑ እንትን ሲሉ እኔ ራሴን አረጋግቼ ጸሎት እያደረግኩ ምናምን እግዚአብሔርን እያመሰገንኩኝ መቀመጥ ነው 2 ሳምንቴ እስከሚሞላ ድረስ።
ልጆቿ ማን ተንከባከበ?
ባለቤቴ በጣም ጎበዝ ነው ልጆቹን ሲንከባከብ ማለት ነው።
አቶ መንገሻ መስመር ላይ አሉ። እርሶን እንግዲህ የጋበዝኖት ወይዘሮ መርከብ በታመሙ ጊዜ ሁለት ልጆች የ9 ወር ልጅ ጨምሮ እርሶ ይንከባከቡ ነበርና ባለቤቶ ታመው እንደገና ልጆች ፊት ለፊቶ እርሶ የመንከባከብ ኃላፊነት ሲመጣ ከባድ እንደሚሆን መገመት አያስቸግርም። እንዴት አለፉት ያንን ጊዜ?
በጣም አስቸጋሪ ነበረ የነበረው ሁኔታ። ውጤቱን የእሷን ካወቅኩኝ በኋላ በጣም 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 መጀመሪያ ወደ ህሊና የመጣው የልጆች ነገር ነበርና አንደኛ ህመሙ እንደዚህ የተያዙ ሰዎች በጣም ሚዲያ ላይ በጣም አስቀያሚ እንደነበረ ሰቅጣጭ እንደነበረ ስንሰማ ስለነበረ በቃ ሁለታችንም አንደኛ ነው መተላለፊያ መንገዶች ብዙ ነገር ስለሆኑ መኪና እንድንጠቀማለን፣ ቤት ላይ መኝታ ብዙ ነገር ማለት ነው እና እኛም እንደዚሁ ተጋላጭ እንሆናለን ብዬ በጣም ፈርቼ ነበረ። መጨረሻ ላይ ግን የእሷ ውጤት ከታወቀ በኋላ ሂደን ልጆቼን ይዤ check አደረግን። የኛ እግዚአብሔር ይመስገን ውጤቱ negative ሆነ ማለት ነው።
ስለዚህ ልጆቹን የመንከባከብ ኃላፊነት እርሶ ላይ ወደቀ።
ሙሉ በሙሉ እኔ ጋር ነበረ የነበረው። በጣም ከባድ ነበረ። ባለቤትን downstair አስቀምጦ ያውን በኮቪድ-19 የተያዘን ሰው plus ደግሞ እነዚህ ህጻናቶችን እኔ ጋር ሲወድቁ በጣም ሀሳብ በጣም ዘሊቅ ነበረ። ከባድ ነበረ የነበረው feeling። በጣም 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 አዝኛለሁ። በቃ ያኔ
እናት መቼም ብዙ ቀዳዳ ነው የምትሞላውና አልተቸገሩም?
የእውነቱን ለመናገር ሲሆን የቤት ስራ አሁን የ kitchen ስራ ብዙም እኔ አልሞክርም ነበርና ያ ሁሉ በጣም ፈተና ነበር ለኔ። ግን ለጓደኞቻችን ከተናገርን በኋላ በጣም ብዙ ሰዎች ምግብ እያመጡ ያስቀምጡልን ነበረ በር ላይ። ያንን ያንን እናደርግ ነበረ እንጂ ልጆችን take care ማድረጉ በጣም ከባድ ነበር። ልጁ ፎርሙላ ጠጥቶ አያውቅም። ያንን ለማልመድ በጣም አስቸጋሪ ነበረ ሁኔታው።
ወደ ሰብለ ወንጌል ልምጣና ሰብለ ወንጌል የአንቺ ተደራራቢ ነው። አንቺ ታመሽ ስትነሺ ደግሞ አሁን ልጅሽ ታማለች። ብቻሽን ሆነሽ ልጅም አሳድገሽ ከዚህ በፊት ታሪክሽንም ነግረሽናል። ከዛ ሁሉ አልፈሽ አሁን ደግሞ እንደገና ልጅሽ ስትታመም ስራም አትሄጅም፣ ስራ አትሰሪም እና ምን እንደው ይመስላል ክብደቱ?
ሁኔታውን እንደው በቃል ለመግለጽ ትንሽ ይከብዳል። ስሜታም ስለሚያደርግ ማልቀስም አልፈልግም፣ ሰውንም መረበሽ ስለማልፈልግ እንጂ ትንሽ ከባድ ነው። ምንም ልጅሽ ቤት ናት፣ አንቺ ባመጣሽው ነገር ነው እዚህ ጋር ልጅሽም እንድትታመም የሆነችው። ሰርቼ ገብቼ ልጄን አስተምራለሁ እኖራለሁ ብለሽ ሄደሽ ሰርቼ እመጣለሁ ስትይ ሌላ በሽታ ይዘሽ ትመጫለሽ እና ከዚህም የከፋ ነገር ደግሞ ቢኖር ምንድን ነው ማረገው? እኔ ከዚህ ወጥቻለሁ፣ አሁን አንቺ ደህና ነሽ መውጣት ትችያለሽ ተብዬ እንደውም ወደ ስራ መመለስ ሁሉ አለብሽ ተብዬ ነበርና እንደገና በልጅሽ ላይ ሲመጣ ደግሞ እንዴት እንደሚገለጽ ስሜቱ አላውቅም። እኔ ላይ ቢሆን ያልኩኝ፣ አሁንም ድጋሚ እኔ ላይ ቢሆን እሷ ባትሆን እሷን ባያማት እንዴት ነው ይህን ነገር በቃ እሷ ላይ ጠንክሬ ለመታየት ነው ሁልጊዜ ታልፊዋለሽ። አንደኛ ልጅም ስለሆንሽ የመከላከል አቅምሽም ጥሩ ስለሆነ ልጅም ላይ ብዙም ስለማይበረታ ደህና ትሆኛለሽ። ግን እንደ እናት ግን ያንም እያወቅሽ እንግዲህ እንደ እናት ትንሽ ይከብዳል። ደህና እየሆነችም ደህና አትመስልሽም። አስቸጋሪ ነው። ለመራቅም ደግሞ ይከብድሻል። ልጅሽን ማየት ትፈልጊያለሽ። ሳታለሽ ወይ እንዴት ነው ብለሽ አቅፈሽም ማስተኛትም ትፈልጊያለሽ፣ መንካትም ትፈልጊያለሽ። ያን ግን ማድረግ ደግሞ ከባድ ነው። ተለያይተሽ ደግሞ እንደገና ሌላ ደግሞ 14 ቀን እንግዲህ ደግሞ ከፊቴ አለ ማለት ነው።
አሁን አትገናኙም፣ አትተያዩ?
አዎ፣ ምክንያቱም እሷ እንደገና isolate መሆን አለባት ስላሉ እሷ እንግዲህ እንደገና ወደ መኝታ ቤቷ ሆናለች ማለት ነው። ያው 14 ቀን ደግሞ መጠበቅ አለብኝ። እንደ እናት ስታስቢው ልጅሽን አተኮሰ ወይ ምንም አመመ ብለሽ እየዳበሽ እናት የሚሰጠው ነገር አለ። አቅፈሽም አይዞህ እንዲህ ነው እንዲህ ነው ስትይም እኮ ልጅ ደህና ይሆናል። ያን ማድረግ አትችይም። እንግዲህ ማስክ አርገሽ glove አርገሽ ተጠንቅቀሽ የገዛ ልጅሽን እየነካሽ ምንሽን ነው የቱ ጋር ነው ያመመሽ ምን ላርግልሽ ማለት እንኳን አትችይም። እና ልጅም ስለሆነሽ ደግሞ አስገድደሽ ካልሆነ እንደ አዋቂ ይሄን ውሰጂ፣ ይሄ ጥሩ ነው፣ ይሄ ጥሩ ነው ብትይ የግድ ደግሞ ማስገደድ አለብኝ አስፈላጊውን ነገር ለመውሰድ እንድትጠጣ ፈሳሽ ነገር ትኩስ ነገርም ያስገደድሽ ነው። እና ለራሴ ቢሆን ድጋሚ እኔን ቢያመኝ እኔ ጋ ቢሆን እችለዋለሁኝ። እንደ እናት ለልጅ ሲሆን ትንሽ ከባድ ነው።
ወይዘሮ መድኃኒት እርሶ 22 አመት ልጅ አለኝ ብለዋል። አሁን ልጆት ደህና ናት፣ እርሶም ደህና ኖት፣ ቤተሰቦም አሁን ደህና ነውና እንደው የሰብለ ወንጌልን ታሪክ ሲሰሙ ምን ተሰማዎት?
በጣም የእሷ ደግሞ በጣም አይምሮ የሚነካ ነው። ለምን ብቻዋን ነው የምታሳድገው፣ አጠገቧ የሚረዳት አጋር የላትም። የእሷ በጣም አይምሮ ነው የሚነካው። መጀመሪያ ማይቸው ነበረ። አሁን ደግሞ በእጇ ይከብዳል። ሲታመም እናት ብትታመም ገባይ ትችይዋለሽ። ልጅ ደግሞ ብቻ እናሳድገሽ በጣም ይከብዳል። እንዲህ ሲታመምብሽ ነገሩ እግዚአብሔር ይምርላታል። እሱን ከተማመኑ እግዚአብሔር ጥሎ አይጥልም።
እናንተ ቤተሰብ አሁን ደህና ናችሁ፣ እንግዲህ አገግማችኋል ከኮሮና ቫይረስ እና ማገገምም አንድ ተስፋ ነው። እንዳልኩት ዛሬ የእናቶች ቀን ነውና እንደ እናቶች ቀን ልጆቹ በዚህ ተስፋ ውስጥ ያሳዩት ነገር አለ፣ ያሉት ነገር አለ?
አዎ እግዚአብሔር ይመስገን። እኔ ያው እኛ እንደተያዝን እንደገና በቃ ልጆቹ መመርመር አለባቸው ብለን ልጆቹ ያው ሄደው ተመረመሩ። እግዚአብሔር ይመስገን ያው ልጆቹ አልተገኘባቸውም። እኔ ዋናው ልጆቹ ህፃኑ አብዛኛው የ5 ዓመት ልጅ ስላለ ከኔ ጋር ነው የሚተኛው በቃ እና በጣም ነበር ለሱ ነበር እንደውም ሳየው እንዲህ ወደ ሽንት ቤት ሳልፎ የኩሽና እንዲህ እንደ ድንገት የሆነ ነገር እንዲህ ፊት ለፊት ሳይ በቃ ልጁ እማይ እንዳትጠጊ እንዳትጠጊ እዛ ጋር ቁሚ ይለኛል። በቃ የፍራቻው እህትየው እንዳትጠጋቸው ስላለችው በቃ እንደዛ ሲለኝ በቃ ኑሮዬ በቃ እንዴት ነው አሁን ይሄንን ልጅ ጥዬ አብዛኛው በቃ ምንም የማያውቅ ልጅ በቃ አይምሮሽ እንትን ይላል ገባሽ። ግን እግዚአብሔር ይመስገን ትልልቆቹ እግዚአብሔር አበርትቷቸው ይሄ ምንም ማለት አይደለም፣ ራስን መጠበቅ ነው። ስለዚህ አይዟችሁ፣ እንደውም እነሱ እንትን ሆኑ ከኛ ማለት ነው አበረታቱ። በጣም ይከብድሻል ይሄ ቫይረስ ለምን በዓለም ስናየው የሚገል ነው። ያ ነው አይምሮሽ ላይ የሚመጣው በቃ እንሞት ይሆን ነው የምትይው፣ ግን እግዚአብሔር እሱ አሳልፎልናል። ክብር ምስጋና ለእሱ ይሁን።
ወደ እነ ወይዘሮ መርከብ ከመምጣቴ በፊት ሰብለ ወንጌል፣ አሁን ይሄ ወይዘሮ መድኃኒት ታሪክ ተስፋን አላጨረብሽም? አሁን እነሱ ቤታቸው ውስጥ ድነዋል። እንግዲህ ባልም ሚስትም ተይዘው ልክ እንዳንቺ ቤት ልጆቻቸውን ሳያዩ ነው የቆዩትና ተስፋን አልሰጠሽም?
አዎ፣ ተስፋ ይሆናል። እግዚአብሔር ይመስገን። እንደዚህ አይነት ታሪክ ስትሰሚ እግዚአብሔር ምንም ካመንሽ ደግሞ እግዚአብሔር መልካም ነው። ያንንም ጊዜ አሳልፏል። አሁንም ደግሞ ያው ፈተና ቢኖርም ያን ፈተና ደግሞ ማለፍ ደግሞ ይኖራል እና ተስፋ ይታየኛል። ደግሞ ልጅም ስለሆነች ያን ያህል የከፋ ነገር ትሆናለች ወይም ያገኛታል ብዬ አላስብም። ግን ያው እንደ እናት የምታስቢው ነገር አለ፣ የሚሰማሽ ነገር አለ እንጂ ደህና ትሆናለች ተስፋ አደርጋለሁኝ። እግዚአብሔር ደግሞ ይሄ ቀን ደግሞ አልፎ ደግሞ እንደገና ደግሞ ተገናኝተን ደግሞ እሱንም እናመሰግናለን እንደገና።
ወይዘሮ መርከብ እስቲ ወደ አንቺ ልምጣ። እንግዲህ የሁለት ሰዎችን የሁለት እናቶችን ታሪክ አብረን ሰማንና እንዳልኩት አንቺም የሁለት ልጆች እናት ነሽ። ያሳለፍሽው ጊዜ ቀላል አይደለም ከልጆችሽ ተለይተሽ። ከነዚህ ታሪኮች አሁን የሰማሻቸው ታሪኮች የሰብለ ወንጌልም የወይዘሮ መድኃኒትም ታሪክ ምን ስሜት አሳደረብሽ እንደ እናት?
በጣም ከባድ ነው። ያው እዚህ እግዚአብሔር ይመስገን ሲፎልስ ላይ ትንሽ ቀለል ይላል። እንደዚህ በሚዲያ እንደምንሰማው አይደለም። እግዚአብሔር ምሕረቱ የበዛ ነው እዚህ ሀገር ላይ ማለት ነው። እኔ ግን እንደ ተሞክሮም የረዳኝ ነገር የሚመስለኝ ማለት ነው ብዙ አልተጨናነኩኝም። ያንን ያደረኩበት አንደኛ ቶሎ ሄደው ተመረመሩ ባለቤቴና ልጆች፣ የእነሱን ውጤት ሰማሁኝ። ሁለተኛ ነገር ደግሞ የሚጠቅመኝና አሁን ይሄ ሚዲያ ላይ የሚጠቅመኝን ነገር ብቻ ሰማና ከዛ ውጭ ወደ እንትኑ ሄድኩት መንፈሳዊ ነገሮች ማለት ነው። ካሴቶችን በየጊዜው የሚለቁ አሉ። እነሱን በደንብ መከታተል ጀመርኩኝ። ጸሎት ማድረግ ጀመርኩኝ ማለት ነው። ብቻ ጭንቀትን ማስወገድ ነው ትልቁ ነገር ማለት ነው። ተብለ በቃ እግዚአብሔር ይምርልሻል፣ አይዞሽ፣ መበርታት አለባት። ቀላል አይደለም በሽታው ከባድ ነው፣ ግን ትበርታ፣ በርቺ፣ እግዚአብሔር አለ። የአንድ ቀን ወይም ሁለት ቀን ነው ሊያሞት የሚችል።
አሁን ተሽሎሻል፣ አንቺ ወጥተሻል ከዛና አቶ መንገሻ ዛሬም እንዳልኩት የእናቶች ቀን ነውና በዛ ወቅት በጣም አስጨናቂ ጊዜ አሳልፈዋል እና ለባለቤቶ የሚሉት ነገር አለ?
ባለቤቴ እንደዚህ ተርፋ ሳያት ያልታሰበ ነገር ስለነበረ በጣም በጣም ደስተኛ ሆኛለሁ። ደስታው እንደዚህ በቀላል በ word የሚነገር አይደለም። ምክንያቱም ሀሳቤ ሌላ ስለነበረ በጣም ደስተኛ ነኝ ሲሆን
መጀመሪያ ላይ ለዚህ ለቃለ ምልልሱ ቀጠሮ ለመቀበል ስደውል ፈተናም ነበረኝ ብለው ነበር እና ምንድን ነበር ፈተናው?
እዚህ ሀገር ስንኖር ሁላችንንም ራሳችንን ነው ለማሻሻል ብዙ ነገሮችን እንሰራለን። እኔ ደግሞ focus ያደረግኩኝ ወደ ትምህርት ነበር እና ስራ የሰራው የሕክምና ተማሪ ነበርኩኝ። አሁን ወደ ስድስተኛ ዓመት አካባቢ ነኝ። አሁን በሚቀጥለው ዓመት እመረቃለሁ። ወደኋላ ልመልስሽና ይህንንም እንድትመረመር ያደረግኩኝ ሰዓቱ በጣም መጥፎ ስለነበረ ስራ ቦታ ላይ ጊዜ አይሰጡ ነበረ፣ ብዙ ሰዓት ያሰሩ ነበር እና ምርመራው result እስኪታወቅ 5 ቀን ይቆያልና at least 5 ቀን እረፍት ይሆነናል ብዬ ነበር እኔ ሀሳብ የነበረኝ እንጂ እሷ ተመርምራ negative ትሆናለች ብዬ አልገመትኩም ነበር። እንደዚያ ሆነ። ያው ውጤቷ እንደዚያ ሲሆንብኝ በጣም ከባድ ነበር። በዚያ ቀን ደግሞ እሁድ ነው የተመረመረችው። ማክሰኞ ደግሞ እኔ final ፈተና ነበረኝ። 2:30 ነበር ፈተናዬ። የእሷን ውጤት ያወቅኩት ልክ በ30 ደቂቃ ልዩነት ነው። ከ30 like 1:30 ወይም 2 ሰዓት አካባቢ ነው የነገሩኝ እና በጣም disturb ሆንኩኝ። Exam ሁሉ miss አደረግኩኝ። ትንሽ ከበድ ይላል ነገሮችን ለማስረዳት። መጨረሻ ላይ ከትናንትና ነው ፈተናውንም ራሱ ልወስደው የቻልኩኝ።
ፈተናውንም ተፈተኑ። ባለቤቶትም አሁን ደህና ናት። ዛሬ ደግሞ እንዳልኩት እንግዲህ የእናቶች ቀን ነው። ወይዘሮ መድኃኒት እስቲ ከዚህ ጊዜ አልፋችሁ ከልጆቻችሁ ጋር ስለተገናኛችሁ ያለውን ስሜትና ምኞቶን።
እግዚአብሔር ይመስገን ለዚህ ቀን እግዚአብሔር ላበቃን በጣም ነው ደስ ያለኝ። አብዛኛው ደግሞ ሳላመሰግን የማላልፈው የሱፎልስ ሰው በጣም በጣም ከሚገባው በላይ ላመሰግን እወዳለሁኝ። በእውነት በጣም ነው ትብብሩ፣ ዘር አይለይም፣ ሃይማኖት አይለይም። በጣም ደስ የሚል state ነው። ምግብ በቀን በቀን በር ላይ ነው የሚገኘው። በቃ እና በጣም የሱፎልስ ሰው በጣም ሳላመሰግን አላልፍም። እና ደግሞ እድርተኞቻችን ሊቀመንበራችን በቃ ምግብ ሁሉ አልቀረም በእድር ግለሰቡ ተይው አቶ አስጨናቂ ሊቀመንበራችን በር ላይ መጥተው ሁሉን ነገር አስቀምጠውልን እግዚአብሔር ይስጥልኝ እላለሁኝ። እነሱንም በዚህ ክፉ ጊዜ የደረሰልሽ ሰው በጣም ከህመሙም ትድኛለሽ፣ ሰው አለው ሲልሽ ከህመሙ ትድኛለሽ። እግዚአብሔር ክብር ምስጋና ይግባው ለዚች ቀን ያደረሰ አምላክ።
አሁን ሙሉ ለሙሉ ነፃ መሆናችሁን ተመርምራችሁ አውቃችኋል?
ያውም ጠይቄ ነበር ሐኪሟን 14 ቀን እንውጣ፣ ከ14 ቀን በኋላ አለመኖሩን በምንድን ነው የምናረጋግጠው checkup ካልተደረግን አልኳት። ለምን ከልጆችሽ ጋር ልትቀላቀይ ትችያለሽ። ስሜቱ ከውስጥ የወጣ አይመስለኝም። ያው ደህና ነኝ ግን ቶሎ አይለቅሽም ስሜቱ፣ ያው ድካም ይኖርሻል። ግን ስንጠይቅም ከ14 ቀን በኋላ ውስጣችሁ ያለው ቫይረስ ይሞታል፣ checkup መደረግም የለሽ። አሁን ያን ያሳሰበኝ እኔ አሁን ከቫይረሱ ነፃ መሆኔን ሄጄ ተመርምሬ ካላወቅኩ ማሽ ነፃነት አይሰማሽም። አሁንም አፌን አፍኜ ነው ልጆቼ ጋር እኔ May 1st ነው የወጣሁት።
ሰብለ ወንጌል ቅድምም ስትናገር ደጋግማ 14 ቀኑን ጨርሻለሁ ብለሽ ወጥተሽ ነበር። ከዛ ደግሞ አሁን ልጅሽ ተያዘች። ደግመሽ ምርመራ የምታደርጊበት መንገድ የለም?
የሚገርመው እሱ ነው። ድጋሚ መመርመር እንደማልችል ነው የነገሩኝ። እንግዲህ already positive ሆነሻል፣ 14 ቀን አልፏል፣ የማስተላለፍ አቅሙ ይደክማል ነው የሚሉት። ያም ሆኖ ግን አሁን ልጄ ደግሞ positive ሆናለች። እንዴት እንደሆነ እኔ ምን እንደምል አላውቅም። አሁንም እየጠየኩ ነው፣ ግን ማድረግ አልቻልኩም። እሷንም 14 ቀን ቆይታ እንደገና አሁን ደግሞ ሀሳብ ይሆናል እሷን ድጋሚ አንቺን ይዝሻል mommy ራስሽን ጠብቂ፣ እንደዚህ አትቅረቢኝ፣ አትንኪኝ፣ ወደ ክፍሌ አትግቢ። ደግሞ ሌላ ጭንቀት ከራሷም ደግሞ መታመም አልፎ ደግሞ ሌላ ጭንቀት። ምክንያቱም እርግጠኛ ደግሞ ድጋሚ የያዘኝ አሁንም still positive ልሆን ምንም የማውቀው ነገር የለም። አንዳንድ ጊዜ ምልክቱ ሊጠፋ ይችላል፣ ግን still ደግሞ ልታስተላልፍም positive ም ልትሆኚ ትችያለሽ። አንዳንድ ሰው ምንም አይነት ምልክት የለውም፣ ሄደው ሲመረመሩ ደግሞ positive እየሆኑ ነው። ማን ጋር ተሄዶ እንደሚጠየቅ እኔ አላውቅም።
ስራስ አልገባሽም?
ስራ ማክሰኞ ነበረ እንግዲህ ይጀምራል የተባለው እና ዛሬ ደውዬ ነግሬያቸው ነበር። እኔ ልጄ positive ሆናለች እና መግባት አልችልም ብያቸው ነበር እና በሚገርም ሁኔታ መግባት አለብሽ ነበረ የተባልኩት እና በጣም ነው የደነገጥኩት። ልጄን ያህል ነገር positive ሆናለች አሟታል እያልኩኝ እንዴት ነው የምገባው? በዛ ላይ ደግሞ single mom ሆኜ ማንም ሰው የለም ቤት እሷን take care የሚያደርጋት። አይ አንቺ quarantine ሽን ስለጨረሽ ተመልሰሽ ስራ መግባት ትችያለሽ ነው ያሉኝ እና no እኔ አልገባም፣ ታረጉትን አድርጉ፣ ልጄን ማንም ከጎኗ ሊሆን አይችልም፣ እድሜዋ 17 ስለሆነ ምንም ችግር የለውም አሉ። ግን ነው እኔ እድሜዋ ሳይሆን እናት በዚህ ጊዜ ያስፈልጋታል፣ ከጎኗ አሁን ባልሆንም at least እቤት መሆኔ ለእሷ ህመሙን ይቀንስላታል። እናቴ ያለች ትላለች። እንዴት ነው ምን አይነት አይምሮ ምን አይነት ልብ ቢኖረኝ ነው እኔ ልጄን አሟት ቤት ያስተኝቼ ወደ ስራ መገባው? ስራ መግባት አልችልም አልኩ። ወደ ሌላ ሰው አስተላለፍኩኝ። አጋጣሚ ሌላ ሰው ሳናግር ያው 14 ቀን ፈቅደንልሻል ስራ እንዳትመለሽ ልጅሽ ተሽሏት መውጣት እስክትችይ ድረስ ብለው ያው እንግዲህ ከቤትም መውጣት አልችልም። ያው እንግዲህ ቤት ነኝ፣ ስራም አልገባም ማለት ነው ለሚቀጥሉት 14 ቀናት።
ቅድም እነ ወይዘሮ መርከብም ወይዘሮ መድኃኒትም ሲናገሩ ይረዷቸው እንደነበር ገልጸዋልና እዛ አካባቢ የሚያግዝሽ ሰው የሚረዳሽ ሰው የለም?
እግዚአብሔር የተመሰገነ ይሁን። የስፖርት ሰው ጥሩ ነው። የበለጠ ደግሞ የህብረ ኢትዮጵያ አባላት፣ የኮሚቴው አባላት፣ አመራሮች፣ አቶ አስጨናቂ በስም እከሌ እከሌ ባልልም even ዛሬ እንኳን ልጄ positive ናት ስል አሳምኝም በቃ እምባዬን መቆጣጠር አልቻልኩም። Shopping አድርገው የሚያስፈልገውን ነገር በሙሉ ነው ገዝቶ አምጥተው በሬ ላይ ያረጉ እና ይሄ ለእኔ ከአቅሜ በላይ ነው ሲል ወገን አለ፣ አይዞሽም ይላል፣ ፍቅር የሚሰጥ አለ፣ ያለውን የሚያካፍል አለ። እና በጣም ነው የማመሰግነው። በዚያው አጋጣሚ የህብር ኢትዮጵያ የእድር መረዳጃ ማህበር አመራሩ አባላት፣ አጠቃላይ የሲፎስን ሰው ህዝብ በሙሉ አመሰግናለሁ። እግዚአብሔር ያክብርልኝ። እየደወሉም አይዞሽ በርቺ ነው እያሉኝ ያለው።
ወይዘሮ መድኃኒት ደግሞ በኮሮና ቫይረስ ተይዘው በኩል ቤተሰቦቻቸውን በዚህ በኩል ኑሯቸውን በዚህ በኩል የሚሉ እናቶች አሉና ምን መልእክት ያስተላልፋሉ ለእርሶም ለነዛም እናቶች?
እኔ ለእናቶች የማስተላልፈው እግዚአብሔር ከዚህ በሽታ ይሰውራቸው፣ እግዚአብሔር ይጠብቃቸው። እግዚአብሔር ለዚህ ቀን ስላደረሰን ክብር ምስጋና ለሱ ይሁን። ለእናንተም ደግሞ እንዲህ ለጠየቃችሁን ይሄን ፕሮግራም ለጋበዛችሁን እግዚአብሔር ያክብርልን። እግዚአብሔር እንግዲህ መጪውን ጊዜ የሰላም የጤና አድርጎ ለመገናኘት ለዓይነ ስጋ ለመገናኘት ያብቃን ከሁሉም ጋራ እግዚአብሔር ያክብርልኝ የምለው።
እሺ፣ በጣም አመሰግናለሁ። ወይዘሮ መርከብ ደግሞ በአንቺ በኩል በጠቅላላ ለኢትዮጵያ እናቶች አሁን ሰብለ ወንጌልንም ሰምተሻል ታሪኳን፣ ወይዘሮ መድኃኒትም አሉና ከዚህ በሽታ ጋር ሆነው የልጆቻቸው ሁኔታ አስጨንቋቸው በጣም በአስጨናቂ ሁኔታ ውስጥ ላሉ እናቶችም ምን መልእክት አለሽ?
እሺ፣ እኔ መልእክቴ ማለት ነው እኛ የምንችለውን ሁሉ አድርገናል። የምንችለውን ሁሉ ማድረግ ነው። ከዚያ ውጭ ያለውን ደግሞ ለእግዚአብሔር መስጠት ነው። እግዚአብሔር ሁሉንም ነገር አስተካክሎ እንደ በፊቱ እንደሚያደርገን ተስፋ ማድረግ ነው በእግዚአብሔር ማለት ነው። ለእናቶች ቀን እናቶችን እንግዲህ ሁሉንም እንኳን አደረሳችሁ፣ መልካም በዓል እላለሁ።
ሰብለ ወንጌል አንቺስ?
እንግዲህ ለሁሉም እናቶች ለኢትዮጵያውያን ሀገር ውስጥም በውጭም ላሉ እናቶች እንኳን መልካም የእናቶች ቀን እላለሁኝ። እግዚአብሔር ከዚህ ክፉ በሽታ ደግሞ ተጠብቀን ይሄ ጊዜ ደግሞ አልፎ እግዚአብሔር የምናመሰግን የበለጠ ደግሞ ቤተክርስቲያን መሄድ ነውና እናት ሲባል ወደ ቤተክርስቲያን ነው የሚናፍቀው እሱ ነውና ይሄ ቀን ደግሞ አልፎ ቤተክርስቲያን ተገናኝተን እግዚአብሔርን የምናመሰግንበት ጊዜ እንዲመጣ ሁላችንም በጸሎት እንተሳሰብ። አንቺንም አመሰግናለሁ፣ እግዚአብሔር ያክብርልኝ። መልካም የእናቶች ቀን። ግን ከልጄ ዘንድሮ ምንም አይነት ስጦታ ማግኘት አልቻልኩም። ሁሌም ስጦታ ነበረኝ ለእናቶች ቀን surprise ታደርገኛለች። ግን maybe ይሄን አላገኘሁም ዘንድሮ። ግን እግዚአብሔር ይመስገን ሌላ ቀን ይሆናል።
የሚቀጥለው ዓመት ታገኛለሽ።
አዎ፣ ሌላ ጊዜ ይሆናል። አዎ፣ እናመሰግናለሁ ሲሆን
አይዞህ፣ ዋናው የጤና ይስጣት።
በጣም አመሰግናለሁ ሁላችሁንም፣ እግዚአብሔር